ሰላም ሰላም፣ ጤና ይስጥልኝ የዞላ Education ተከታታዮች፣ እንዴት ናችሁ? አሁን ደግሞ በመሰረታዊ የኮምፒውተር ክህሎት ተከታታይ ቪዲዮ ተገናኝተናል። በዚህ ቪዲዮም ስለ basic computer skill ማወቅ ያለባችሁን ሁሉ አካትቼላችኋለሁ። እስከ መጨረሻው ክፍል ድረስ አብራችሁኝ እንደምትቆዩ አልጠራጠርም። እኔ በተለያዩ ኮሌጆች፣ ዩኒቨርሲቲዎች ኮምፒውተር ነክ ነገር አስተምራለሁ። ከዛ ደግሞ የ IT ባለሙያ ነኝ። ስለዚህ ለእናንተ ይሆናል ብዬ የማስበውን በ experience ም ከኮርሱም ያገኘሁትን አሰባስቤ በዚህ ተከታታይ ቪዲዮ አካትቼላችኋለሁ ማለት ነው። ወደ ኮርሳችን፣ ወደ ትምህርቱ፣ ወደ ቪዲዮአችን ከመግባታችን በፊት ማለት ነው subscribe ማድረግ፣ like ማድረግ እንዳትረሱ። በኋላ ደግሞ ቪዲዮን አይታችሁት ደግሞ በጣም ጠቅሞኛል ብላችሁ የምታስቡ ከሆነ share ማድረግ እንዳትረሱ ለሌላ ለሚያስፈልገው ሰው ማለት ነው። ከዛ ደግሞ additional ቪዲዮዎች የተለያዩ part ኦችን ከዚህም ቀጥሎ ያሉት ማለት ነው እነሱን ስጭን እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ፣ additional ቪዲዮዎች ስለቅ እንዲደርሳችሁ ማለት ነው። ስለዚህ አሁን ወደ ቪዲዮ እንገባለን ማለት ነው። Anatomy of computer። ስለዚህ ሌላ part ኦቹን ነው የምናየው። ስለዚህ ኮምፒውተር በጣም important የሚባል part ኡ መጀመሪያ ላይ እንትኑን እኛ ሀገር ምንድን ነው ከኤልፓ የሚመጣ power ን ቀጥታ ከሶኬት ላይ ወስጄ PC ላይ የምሰካበት ቦታ ምን ይሆናል ማለት ነው? Power supply ነው። እሱ power supply ነው የምሰካው። ውስጡ ከፍተን ብናየው power supply ነው የሚሰካው። ስለዚህ power supply ምንድን ነው የሚለው እናያለን። ስለዚህ power supply የምንለው AC ን current፣ alternative current የምንለው ማለት ነው። እሱ ወደ ምንድን ነው የሚቀይርልኝ? ወደ DC፣ ወደ direct current ነው የሚቀይርልኝ። ስለዚህ ምንድን ነው የሚያደርገው? AC የምንለው current 220 ቮልቱ ማለት ነው። ከየት የሚመጣው ነው? ከኤልፓ ቀጥታ የሚመጣው ነው። ስለዚህ እሱ ቮልት ምን አይነት ቮልት ነው? ወደፊትም ወደ ኋላም የሚሄድ ነገር አለው። Normal ቀጥታ constant የሆነ በአንድ direction የሚሄድ ቮልት አይደለም። ስለዚህ እንደሱ አይነት ቮልቶች ደግሞ ምንድን ነው ኮምፒውተሮች ወይ ደግሞ electronic device ኦች በአጠቃላይ እንደዚህ አይነት እንትኖችን አይጠቀሙም፣ እንደዚህ አይነት power ኦችን ማለት ነው። ስለዚህ እንደዚህ አይነት power ኦችን ስለማይጠቀሙ ወደ ምን convert መደረግ አለበት ማለት ነው? DC current፣ AC current ወደ DC convert መደረግ አለበት ማለት ነው። ስለዚህ እሱን የሚሰራልኝ device፣ ኮምፒውተር ላይ ያለ device ምን ይባላል ማለት ነው? Power supply እንለዋለን። Power supply። ስለዚህ ምን ያደርጋል? ያንን AC ውን current ወደ DC ከቀየረ በኋላ ከዛ ደግሞ ለእያንዳንዱ ምን ያደርጋል ማለት ነው? Power generate አድርጎ በሚያስፈልጋቸው መልኩ እዚህ ጋር እንደምታዩት 3.3 ቮልት፣ 5 ቮልት፣ 12 ቮልት በተለያየ አይነት ቮልት አድርጎ የተለያየ አይነት color coding አለው power supply ያችን ላይ ማለት ነው። በእነሱ መሰረት ምን ይሆናል? Motherboard ኣችን ላይ ይሰካል። ስለዚህ ለሚያስፈልጋቸው ለእያንዳንዱ device፣ ምክንያቱም እያንዳንዱ component ኦች ኮምፒውተራችን ላይ ያሉት የተለያየ ቮልት ስለሚፈልጉ ለእነሱ ያደርሳል ማለት ነው፣ በተለያየ ቮልት አድርጎ። ስለዚህ እንትኑ picture ኡ ይሄን ይመስላል። ስለዚህ እዚህ ጋር የምታዩት ይሄኛው እዚህ ጋር ያለው ማለት ነው የ power cable ኣችንን የምንሰካበት ነው ማለት ነው። የ power cable ኣችንን አንደኛው ጫፍ የግድግዳ ሶኬት ላይ ይሰካና ከዛ ይሄኛው ጫፍ እዚህ ጋር ይሰካል። ስለዚህ ኮምፒውተሩ እዚህ ጋር ድፍን ነው። እዚህ ጋር እንደምታዩት እንደዚህ ድፍን ቢሆንም እዚህ ጋር ነው የምሰካው። ስለዚህ ከዚህ ውስጥ ያለው ምንድነው ማለት ነው? ከዚህ ውስጥ ያለው device power supply እንለዋለን ማለት ይሄ ነው። ከዛ እዚህ ጋር የምታዩቸው እነዚህ ገመዶቹ እያንዳንዶቹ በቮልቴጅ ይለያያሉ ማለት ነው። ቮልቴጆቻቸው ቅድም እንዳየነው እዚህ ጋር 3.35 ቮልት፣ 12 ቮልት ምናምን የሚባለው በእነዚህ በ color code ኦቹ መሰረት ለእያንዳንዱ ለሚያስፈልጉት component ኦች እንትን ላይ motherboard ኣችን ላይ ተሰክቶ ቮልት ያደርስልኛል ማለት ነው። ስለዚህ power supply መጀመሪያ power እንዲያገኙ ከኤልፓ የሚመጣውን power ወደ የሚያስፈልጋቸው ወደ component ኦች ወደሚያስፈልጋቸው power የሚቀይርልኝ ነው። ስለዚህ power supply የሚያደርገው AC የሚባለውን current ወደ DC የሚባል current መቀየር ነው ማለት ነው። ከዛ ሌላ የምናየው monitor ነው። Monitor common known as screen ይባላል። ስለዚህ screen ግን ብዙ ጊዜ ውስጥ ያለችው የምትቀየረዋ ናት እንጂ አጠቃላይ component ኡ አጠቃላይ ምንድነው የምንለው? Monitor ነው የምንለው ማለት ነው። Monitor ነው የምንለው። ስለዚህ ይሄ ምንድነው የሚሆነው? Display የሚያደርግልን ወይ ደግሞ ኮምፒውተር ላይ ቁጭ ብለን የሆነ information የምናይ ከሆነ፣ ፊልም የምናይ ከሆነ፣ Word የምናይ ከሆነ፣ አጠቃላይ screen የምናይ ከሆነ እሱ አጠቃላይ የምንለዋለን monitor እንለዋለን ማለት ነው። ስለዚህ በተለያየ አይነት resolution ይመጣል። እዚህ ጋር እንደምታዩት 640 በ480፣ 800 በ600፣ 1024 በ78። ስለዚህ ይሄ የጥራቱ የ pixel ኡ አይነት ነው። ይሄ 7 23 60 10 80 ምናምን እንደምንለው በእነሱ አይነት resolution ኦች ይመጣል ማለት ነው፣ በተለያየ አይነት resolution። ስለዚህ monitor በሁለት ነው የሚከፈለው በኮምፒውተር ማለት ነው። በቲቪ ሲሆን ግን በጣም ብዙ ነው። አሁን ግን ኮምፒውተር ግን common ኦቹ ሁለት ናቸው። LCD እና CRT እንላቸዋለን። LCD እና CRT። ስለዚህ እነዚህኞቹ LCD የምንለው ምንድን ነው? አሁን በቅርብ ሰዓት አሁን አብዛኞቻችን PC ላይ ያለው ማለት ነው። CRT ሙሉ ለሙሉ ቀርቷል። አንዳንድ ቦታ ድንገት ልናገኛቸው እንችላለን እንጂ በጣም rare ናቸው። Cathode ray tube የምንላቸው ማለት ናቸው። ስለዚህ እነዚህ በጣም የድሮ ቦርጫም የምንላቸው ምኖች ናቸው፣ monitor ኦች ናቸው ማለት ነው። LCD የምንላቸው ግን አሁን በኮምፒውተሮቻችን ላይ፣ በሁሉም ኮምፒውተሮች ላይ በብዛት የምናገኘው LCD monitor እንላለን። ስለዚህ LCD monitor የምንለው flat አይነት ኮምፒውተር ነው። CRT የምንለው ደግሞ ምንድነው? ቦርጫም የምንለው የድሮ አይነት monitor ይሆናል ማለት ነው። Motherboard የምንለው ትልቁ የኮምፒውተራችን chip ነው። ትልቁ ከሁሉም ማለት ነው። ስለዚህ ሁሉም component motherboard ላይ ምን ይሆናል ማለት ነው? ይገናኝልኛል ማለት ነው። ይገናኛል። ስለዚህ main board ነው የምንለው። ሁሉን ነገር በጣም important የሚባሉት component ኦች እሱ ላይ ይገኛሉ ማለት ነው። Central processing unit የምንለው ደግሞ ቅድም ያየናት CPU ናት። እቺ CPU ምን ላይ ነው የምትሰካው ማለት ነው? Motherboard ላይ ነው የምትሰካው። ስለዚህ integrated ሆኖ አብሮ ከ motherboard ጋር ሊመጣ ይችላል፣ ወይ ደግሞ የምትነቀል pin ያላት የምትነቀል ትሆናለች ማለት። ስለዚህ CPU የምንለው brain of the computer የምንለው ይሆናል። ሌላ RAM አለ። RAM አለ ኮምፒውተራችን ላይ፣ random access memory የምንለው ማለት ነው። ስለዚህ ይሄኛው temporary kind of memory ነው፣ working area ነው። ስለዚህ ካለ RAM ምንም አይነት information ምን ሊሆን አይችልም ማለት ነው፣ display ሊሆንልኝ አይችልም ማለት ነው። ምንም አይነት information display ሊሆንልኝ አይችልም። ከዛ storage device የምንላቸው አለ። ቅድም እንዳወራነው storage device ምን የሚያደርጉ ናቸው? Store የሚያደርጉ ናቸው። ስለዚህ RAM ራሱ storage device ውስጥ የሚገባ ነው። ግን storage device ስንላቸው በሁለት እንከፍላቸዋለን፣ በኋላ እናያቸዋለን እነሱን። ስለዚህ storage device የምንላቸው like hard disk drive፣ solid state drive ምናምን የምንላቸው ናቸው። እነዚህንም በኋላ በ picture አድርገን ስለምናያቸው እንለፋቸው ማለት ነው። ስለዚህ motherboard ይህን ይመስላል ውስጥ ያለው ማለት ነው ኮምፒውተራችን ላይ። ስለዚህ እያንዳንዱ ብዙ አይነት component ኦች አሉት። እዚህ ጋር እንደምታዩት ለምሳሌ እዚህ ጋር south bridge አለ፣ እዚህ ጋር north bridge አለ። ይሄ heat sinker ነው። ከ heat sinker ስር north bridge አለ። ይሄኛው እዚህ ጋር የምታዩት የ CPU የሚሰካበት ቦታ ነው። የ CPU መሰኪያ ነው። እዚህ ጋር PCI slot የምንላቸው አሉ። Additional ካርዶችን ለመጠቀም like NIC ቢበላሽ NIC እዚህ ጋር additional እዚህ ጋር ነው መሰካው። የ wireless adapter etcetera እዚህ ጋር መሰካበት ቦታ PCI slot እንላቸዋለን። እዚህ ጋር CMOS ባትሪ አለ። እዚህ ጋር CMOS backup battery። ስለዚህ CMOS ብዙ ጊዜ ስትበላሽ በምንድነው የምናውቃት? እንትናችን ሰዓታችንና ቀኑ ምን ይሆናል? ወደ በፊት ይመለሳል። 1990 ምናምን የሚላችሁ ከሆነ፣ በትክክለኛ በዛሬው ቀን የሚቆጥር ካልሆነ CMOS ተበላሽታለች ማለት ነው። ይችን replace ማድረግ አለብኝ። ስለዚህ ሰዓታችን ኮምፒውተራችንም ጠፍቶ ሰዓታችን ግን በትክክል አሁን ባለበት እኛ በሞላነው እንዲቆጥር የምታደርገው ይቺ CMOS የምንላት ናት ማለት ነው። CPU fan፣ እዚህ ጋር CPU fan አለ። አሁን እዚህ ጋር ስለተነሳ ነው። Normal PC ያችሁን ከፍታችሁ ብታዩት የ normal የ desktop PC ማለት ነው፣ ትልቅ የሆነ ጥቁር ላስቲክ የሚመስል አይነት ከላይ ያለው እዚህ ጋር የሚገጠም አለ። Fan የሚገጠምበት ቦታ ነው ማለት ነው። እዚህ ጋር ይሄኛው ደግሞ የምታዩት እዚህ ጋር ይሄኛው የ RAM መሰኪያ ቦታ ነው። RAM የምንሰካ ነው። ስለዚህ RAM አሁን DDR2 ነው ብዙ ጊዜ የምንጠቀመው። SRAM የሚባሉ አሉ። ስለዚህ ይሄ DRAM memory slot ይላል እዚህ ጋር DR memory slot። ስለዚህ የሚጠቀመው የዚህኛው D kind of DDR2 ምናምን ነው ማለት ነው። እዚህ ጋር ደግሞ IDE connector አለ። ይሄኛውም IDE የምንለው ድሮ SATA እንትን ከማለቱ በፊት connector ሁለት ናቸው፣ IDE እና SATA እንላቸዋለን። አሁን በብዛት የምንጠቀመው SATA ነው፣ ግን እዚህ ጋር የ IDE connector እዚህ ጋር ይገኛል ማለት ነው። በትንሹ ይህን ይመስላል። በዚህ በኩል የምታዩት የድሮዎቹ PS2 የምንላቸው የ mouse ና የ keyboard ቦታ ናቸው። አረንጓዴው የ mouse ነው፣ የ purple ኡ ደግሞ የ keyboard ነው ማለት ነው። ስለዚህ ይሄኛው የድሮ USB ከመምጣቱ በፊት የነበሩ የ mouse ና የ keyboard ቦታዎች ናቸው ማለት ነው የመሰኪያ። እዚህ ጋር ይሄ የምታዩት የኔትወርክ ይችኛዋ ኔትወርክ የምንሰካባት ቦታ ናት። RJ45 የሚባለው connector የሚሰካበት ነው። ስለዚህ ኔትወርክ ቢነቀል፣ ኔትወርክ ቢኖራችሁ መስሪያ ቤት ይሆናል፣ ቤታችሁ ይሆናል፣ ኬብሉ ካለ ኬብሉ የምንሰካበት ቦታ ይሄ ነው ማለት ነው። እዚች ጋ ያለችው። ከሱ ስር ያሉት ደግሞ USB የምንሰካባቸው ቦታዎች ናቸው። እዚህ ጋር ያሉት ደግሞ እነዚህኞቹ የ speaker የመሰኪያ፣ የ earphone መሰኪያ የጀርባዎቹ ናቸው ማለት ነው። ድሮ አሁን አሁን ቀርቷል። ድሮ ግን እንዴት ነበረ? ለምሳሌ earphone ስትሰቡ ምንድነው የሚሆነው? ጫፉ ትልቁ ከሆነ፣ መነጋገር ያለው ከሆነ፣ አፋችሁ ላይ እንደዚህ የሚመጣው ረዘም ያለ ነገር የሚኖረው ከሆነ ባለ ሁለት ኬብል ነበር የሚመጣው ትዝ ካላችሁ፣ አረንጓዴና pink ተደርጎ፣ አረንጓዴና pink ወይ ደግሞ አረንጓዴና ሰማያዊ ሊሆን ይችላል። ከዛ ይሄኛው አረንጓዴ የምንለው የምንሰማበት ቦታ ነው። ከዛኛ ስንናገር ደግሞ እንዲሰማቸው like Skype call ምናምን ብታወሩ ይችኛዋ ደግሞ ሁለተኛዋ ደግሞ እዚህ ጋር ትሰካና ከዛ በኋላ ማውራት ትችላለሁ ማለት ነው። Speaker ም መሰካበት ቦታ ይሆናል። ስለዚህ በአጭሩ በትንሹ motherboard ኣችን ይሄን ይመስላል ማለት ነው ውስጡ። ከዛ ወደ CPU ኣችን እንምጣ። CPU ኣችን ቀደም እንዳየነው እዚህ ጋር ይሄ እዚህ ጋር የሚሰካው ነው፣ እዚህ ጋር የምንሰካው ነው ማለት ነው።
እዚህ ጋር እንደምታዩት እንደዚህ ነው። ይሄን pin ኑ ማለት ነው። እንደዚህ አይነት pin አለው። እዚህ ይሄንን ምንድነው የማደርገው ማለት ነው፣ ወስጄ እዚህ ጋር ነው የምሰካው ማለት ነው። እዚህ ጋር ነው የምሰካው። ስለዚህ CPU ኣችን ይሄን ይመስላል። ቅድም እንዳልነው CPU ኣችን በአራት ይከፈላል። Arithmetic logic unit፣ control unit፣ memory unit እና register የምንለው ማለት ነው። ይሄ cache memory አጠቃላይ ሁሉም ላይ ያለ ነው። ስለዚህ ይሄኛው በአራት የምንከፍለው CPU ይሄን ይመስላል ማለት ነው። RAM የምንለውም ይሄን ይመስላል። RAM ኣችን ይሄን ይመስላል። Motherboard ኣችን ላይ ሲሰካም እዚህ ጋር እንደምታዩት ይሄውና እዚህ ጋር የምታዩት ደግሞ ይሄኛው CPU ተሰክቶ ማለት ነው። ቅድም እዚህኛው ጋር CPU ባዶ ነበረ እዚህ ጋር፣ ይሄኛው ደግሞ CPU እዚህ ጋር ተሰክቶ እዚህ ጋር እንደምታዩት ነው ማለት ነው። ከዛ ከዚህ ላይ paste ቀብቼ ከዛ በኋላ fan ኤን ነው ምሰካው ማለት heat sinker ካለ heat sinker፣ ከ heat sinker በኋላ fan ይሆናል ማለት ነው። Hard disk እና SSD የምንላቸውም ይህን ይመስላል። Hard disk drive የምንለው አሁን አብዛኞቻችን የእንትን ኮምፒውተሮቻችን፣ መስሪያ ቤት ያሉ ምናምን ኮምፒውተሮች፣ PC የምንላቸው personal ኮምፒውተሮች ላይ፣ የ desktop የምንላቸው በተለምዶ ኮምፒውተሮች ማለት ነው፣ እነሱ ላይ የሚገኝ የ storage device ነው። HDD የምንለው hard disk drive። አሁን ደግሞ እየተተካ ያለ በጣም ፈጣኑ፣ በጣም አሪፉ፣ PC ያችሁን በጣም ፈጣን የሚያደርገው SSD የምንለው ደግሞ ይህን ይመስላል ማለት ነው። Solid state drive የምንለው። የዛሬ ቪዲዮአችን ይህን ይመስላል፣ የ part two ቪዲዮአችን ማለት ነው። ስለዚህ እስካሁን ያያችሁት ነገር ከተመቻችሁ like፣ እስካሁን like ካላደረጋችሁ like አድርጉ። እስካሁን subscribe ካላደረጋችሁ subscribe አድርጉ። ለሚያስፈልገው ሰው share አድርጉ። ከዛ ደግሞ additional ቪዲዮዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫን እንዳትረሱ። የሚቀጥለው ቪዲዮ እንገናኝ። ቻው።